እስኪ ሰላም ነው በል።
ሰላም ነው።
ሂድ ወደ ኋላ። ስማ፣ አንተ አገልጋይ ነህ።
አዎ።
ለአንተ የሚያስፈልገው አሁን ሶስት ነገር ነው።
አዎ።
አንደኛው መኖሪያ ቤት፣ ሁለተኛው የቤት መኪና፣ ሶስተኛው church።
አዎ። አዎ። በትክክል። ብሩቱኩም ባርደኔሴ አሜን።
እስኪ አሜን በሉት።
አሜን። የማይቀና ጴንጤ አሜን ይበል። ሊያሊያሎ ላሊያሎ ዊላኒ ቫኒያኖ።
እስኪ ኢየሱስ ያድናል ብሎት።
ኢየሱስ ያድናል።
ኢየሱስ ያድናል ብሎት።
ኢየሱስ ያድናል።
አሁን አንተ የእግዚአብሔር ጸጋ አንተ ላይ አለና ሰዎች ግን ጸጋ እየጫኑ ነው ያለው።
እውነት። እውነት።
የሰዎቹ እንደዚህ ጣት አስገብተዋል።
እውነት።
የሰዎች እጅ ነው እንደፈለጉ እንዲመሩ ወደ ግራ ወደ ቀኝ ለመምራት ነው የሚፈለገው።
እውነት።
እግዚአብሔር እንደዚህ አለ፣ በሰው ከዚህም በኋላ አትመራም።
አሜን። አሜን።
እስኪ በሰው አትመራም ብሎት።
በሰው አልመራም። ኩሩዱም ባርዳሲ።
በሰው አትመራም ብሎት።
በሰው አልመራም።
እና አሁን በዚህ ሶስት ነገር ላይ ቃል አውጣለሁ። ከዚህም በኋላ church ስትመጣ Range Rover።
አሜን።
እስኪ አንድ ተከፈተ ብሎት። በዛ ቦታ ቃል አንተ ምንም ነገር ሳይኖርም አገልግላል፣ በእግርም ሄዳል።
እውነት። የእውነት።
ትራንስፖርት ሳይኖር ሰዎችም እንደፈለጉ የተናገሩ ይሄ እሱ ምን ስለሆነ ነው አልተቀባም እሱ ገና ነው ብሎ የሚያወሩም ጊዜ አገልግላል።
የእውነት።
ለወንጌል የከፈልክበት ዋጋ አንተ ጋር ለጓደኞቹ በጣም በቢዝነስ በስራ ትልቅ ቦታ ደርሷል።
የእውነት።
አንተ ግን ዛሬ ዜሮ የሆንክበት ለወንጌል ብለህ ነው።
የእውነት።
ኢየሱስ ስለገባ።
አዎ።
ሰው ግን አንተ አልተረዳም።
እውነት።
እና አሁን ሰውም የለም፣ ማንም ሰው ከአንተ ጋር የለም፣ ደጋፊም የለም፣ ረዳትም የለም።
እውነት። እውነት።
እና አሁን መኖሪያ ጭንቀት ሆነበት። እግዚአብሔር መርጣችሁ መከራ የበዛባችሁ ሰዎች ጌታ እንደዚህ ይላችኋል፣ ከመከራ መንደር ትወጣላችሁ። ከመከራ መንደር ትወጣላችሁ። ከመከራ መንደር ትወጣላችሁ። ከመከራ መንደር ትወጣላችሁ። ያው ወንድሜ አሁን አንተ 2014 ይሄ ዓመት ላይ እግዚአብሔር የሆነ ነገር ካላደረገ ልትቀየር ነው።
የእውነት። እውነት።
ይሄ ዓመት ላይ እግዚአብሔር የሆነ ነገር ካላደረገ ወይ ደግሞ መንፈሳዊ ዓይን ከፍቶ በአገልግሎት ካልጀመርኩት ወይ ደግሞ እግዚአብሔር የጠራብን መንገድ ካላሳየ በቃ እኔ ስራ ሰራለሁ፣ አገልግሎት ተዋለሁ፣ ከዚህም በኋላ በቃ እኔ ወደ ቢዝነስ ዓለም እገባለሁ እያልክ ነው።
የእውነት። የእውነት። እውነት። እውነት። የእውነት አዎ። አባቴ የእግዚአብሔር ሰው አባቴ ፓስተር ነውና እርሻ አለው ወደ ደቡብና በቃ የኔ አገልግሎት ይቅር እሱን ላግዘው ብዬ ወስኛለሁ። ከቤትም እነሳለሁ። ይሄን ቀን ደግሞ ዛሬ ብዙ ዓመት አቦ ላይ ጀርመን አደባባይ አንተ ስታገለግል ዛፉ ተቆርጦ በእኛ ላይ ሲወርቅ ይሄን አገልግሎት ፈልጌያለሁ። ያኔ እጅ እንድትጭንልኝ ብቻ ከዛሬ ስንት ዓመት በፊት 19 ማለት 90 2009 ላይ።
2009 አዎ።
አዎ፣ 2009 ላይ።
ዛፍ ሲወርቅ ነበር።
አምልኮ ውስጥ እያመለከን አምልኮ ዝናብ ኃይለኛ ዝናብ ዘንቦ ዛፉ ነበረ ከአዳራሹ መሃል ላይ እና ዛፉ ተቆርጦ በጉባኤው ላይ ሲወርቅ እዛው ነበርኩ።
ይኸው ስሙ፣ 38 ዓመት የቆየው ትልቅ በርዛፍ አለ እና እያገለገለ ነበርና ያው እዛ ዳሴ ነገር ውስጥ በርዛፉ ዝናብ ዘነበና ከላዩ ላይ ቆርጦ ለቀቀኛ ላይ። 38 ዓመት የቆየው በርዛፊ ተጥሎ ወድቆ አንድም ሰው ሳይነካ። እስኪ አሁንና ልቀባሽ በኢየሱስ መንፈሰ አይን አሁን ከፍቼዋለሁ። እግዚአብሔር የቅባት በር ከፍተዋል።
አሜን። ለስንት ዓመት የፈለኩትን ቤት ደግሞ አገኘው ዛሬ። ሃሌሉያ። የእግዚአብሔር ሰው ለ4 ዓመት አፋር ክልል ሳገለግል ነበረ ወንጌል እዛው እና በዛ ቦታ ቅድም እግዚአብሔር ስን እንደሚናገር እና ለ4 ዓመት ሰዎች ሲከሱኝ ሲደበድቡኝ አፋሮችን ብር ከፍሎ ይሄን ሰውዬ ግደሉ እያሉ ከዛ እኔ ጋር መጥተው እንኪና ይሄ ሰውዬ ምን አደረገ ብለን እንገላለን ብለው እኔ ትቶ ሲሄዱ አይቻለሁ በዓይኔ። እግዚአብሔር ከኔ ጋር ነበር። ለ4 ዓመት ግን 5 ሳንቲም support ያደረገ እኔ ከአንተ ጋር ነኝ ያለ ሰው የለም። አሉ የተባሉ ትልልቅ አገልጋዮች ነበሩ።
ወደ ራእያቸው የላኩ። ነገር ግን ዞር ብሎ ያየኝ የለም። የእውነት ዛሬ ቀኔ ነው። አዎ።
ዛሬ ለአንተ ባይጸለይ አንተ አሁን ውሳኔ ሁለት ነገር ነው።
የእውነት እውነት።
አንደኛው አገልግሎቱ ትቴ ወደ ስራ መግባት።
የእውነት አዎ። የጸጉር ባለሙያ ነኝ። ጸጉር ቤት ከፍቼ እግዚአብሔር ተው ስላለኝ ተውኩ በቃ። ከዛ ምንም አሁንም ጭራሽ ደግሞ ተመልሼ Bible ላልይዝ ወስኜ ነው የመጣሁት። የእውነት አዎ። ይሄ በእግዚአብሔር ፊት።
ለምንድን ነው አገልጋዮች አንተ ለሚነሱ?
አላቅም። በቃልም አገለግላለሁ፣ ዘምራለሁ። እግዚአብሔር በብዙ ነገር ይረዳኛል። ግን
ሁለት አገልጋይ አንተ ለመግደል 50 ሺህ እና 30 ሺህ ብር ከፍሎ ከዛ ከተማ ከአፋር እየወጣ ምክንያት ተሰደ ነው ወጣ።
የእውነት አዎ፣ ተሰድጄ ነው የወጣሁት።
ቆይ፣ ተሰደ ወጣበት ጉዳይ መንገድ እየሄድክ ያለው ከፕሮግራም ጉባኤ ወጥተህ እሑድ ቀን ማታ መንገድ ላይ ሶስት ሰው መጣ።
የእውነት አዎ።
እንደዚህ ከኋላ ያዙና አርፌ ካልተቀመጥክ ይሄ ሽጉጥ እንገላለን።
የእውነት አዎ። የእውነት አዎ።
ከዛ ውስጥ አንዱ እንደዚህ ፊቱ ላይ ሸፍን አድርጓል። ያ ራሱ አገልጋይ ነው።
የእውነት አዎ። የእውነት አዎ።
ሰኞ ቤት ደብቀ ዋልክና ሰኞ ማታ እየተጓዝክ እየተጓዝክ ሌሊቱ ነው ገባት አንተ።
የእውነት አዎ። ማለት እያገለገልኩ የቆየሁበት ሰዲ የሚባል፣ መልከ ሰዲ የሚባል ከተማ ላይ ነው እና ወደ አዋሽ መጥቼ አንድ መንፈሳዊነት አይዞ የምትለኛለች እና እሷ ቤት ነው ያደርኩት።
ከዛም በኋላ ያዙት።
አዎ።
በዛን ቀን እኮ አንተ ልትሞት ነበር፣ ሽጉጥ ልግሎ ነበር።
የእውነት አዎ። እና መልከ ሰዲ ቃለ ሕይወት church ላይ ነው የማገለግለው እና ሳገለግል ሙስካምፕ የሚባል ደግሞ አንድ 20 ኪሎ ሜትር የምትሆን ወደ ገጠር ከተማ አለች፣ እርሻ ጣቢያ ነው አፋር ክልል። እና እግዚአብሔር ደግሞ ትንሽ አፋርኛ ይችላሉ እና በዛ ቦታ አገልግዬ ማታ ፕሮግራም አገልግለን ስንመለስ እሁድ ማታ ላይ መንገድ ላይ ጫካ ውስጥ ሶስት ሰዎች የእውነት ነው።
መንገድ ላይ ሶስት ሰዎች ናቸው። እንደዚህ ነው ያዙት። እንደዚህ ያዙና ሽጉጥ አወጡት።
አዎ። ይሄ የ2002 ታሪክ ነው። ዛሬ እግዚአብሔር የሚያወራው።
አንዱ አገልጋይ ነው፣ ሁለቱ ገንዘብ ከፍሎ ነው። ገንዘብ ከፍሎም አላመነም። ላይገሉ ይችላሉ ብሎ ገንዘብ ከፍሎ 50 እና 30 ሺህ ከፍሎም እኮ አላመነም።
ቆሞ ይጠብቃል።
ሰዎቹ ግን ምንድን ነው ያሉ? አርፌ ካልተቀመጥክ ይሄ ሽጉጥ አንተ ይበላል ብሎ ነው የተናገሩት።
የእግዚአብሔር ሰው አዎ፣ ፓስተሮች፣ የ church ፓስተሮች የእንትናን ልጅ ደፈራት እያሉ ስሜን ሲያጠፉ ነበር። ነገር ግን ከኔ ጋር ቤተ ክርስቲያን ላይ የነበሩ ልጆች ሰዎች ደግሞ መሪዎች እስቲ የተደፈረችው ልጅ አምጡልኝ ወደዚህ እሷ ትናገር እያሉ ከነ ልጅቷ እዛው እየጠፉ ብዙ ጊዜ ክስ አምጥተዋል። አዎ።
ለምን ታውቃለህ? ያገለገልክ የነበረው church እሱ ራሱ
እሰይ።
በደምብ ስሙ።
ሰይ ሰይ።
እስኪ ኢየሱስ ያድናል ብሎት። በምታገለግል ቤተክርስቲያን ውስጥ ሴቶች እየደፈረ ነው ብሎ መጀመሪያው የከሰሰ የቤተ ክርስቲያናቸው አገልጋይ ነው።
የቤተ ክርስቲያን ገንዘብ ያዥ።
ገንዘባዡ ዋናው ነው።
ያ ዋናው።
እሱ እየጠራጠረ ግን መጀመሪያው ከቤቱ ጋር ነው።
ከቤቱ ጋር ነው። አዎ።
ራሱ
ሚስቱ እራሱ ይሄ ሚዲያ ካየች ትትየው ሚስቱ እራሱ ወደ ቤቴ ቡና ላጠጣው በለጠን አምጥቼ ደፈረን ብዬ እጮኻለሁ ብላ አውጃለች። ይሄ በጌታ ፊት ነው የሆነው።
ሚስቱ የቤተ ክርስቲያኒቱ ገንዘባዡ ሚስት እሷ ምንድን ነው ያለችውና አንተ በለመልካም ለማድረግ ስትል ቤቱ ላይ ጠርቼ ቡና ልጋበዝ ብሌ ደፈረኝ ብሌ ጮኻለሁ።
ሚስቱ ራሱ በትክክል። ባለ ጫካ ከጫካ እስኪመጣ ድረስ ቡና አዘጋጃለሁ፣ እጠራለሁ፣ በለጠን አገልጋይ በለጠን ጠርቼ ደፈረኝ ብዬ እጮሃለሁ አለች። ይሄን ባለችው በሁለተኛው ቀን ሞተር በጀርባዋ ላይ ወጥቶ ሁለት አጥንቱን ሰባብሮ ጣላት። ይሄ በጌታ ፊት የሆነ ታሪክ ነው።
ልቀጥል።
ቀጥል እግዚአብሔር ሰው። አዎ ለስንት ዓመት
እሷ እኮ እስኪ አሜን በሉት። እጆቹ ከፍ አድርጎና አንድ ቀንበር ሰብሬዋለሁ በሉት።
አንድ ቀንበር ሰብሬያለሁ።
ያው ስማ፣ እዛ ቤተ ክርስቲያን ውስጥ ከአንተ ጋር አይደለም ዝሙት የሰራችው።
እውነት።
ቆይ፣ ባሏ ሚስቱ ይጠረጠራል።
እውነታው የእውነት።
ቆይ፣ የሚጠረጠረው ግን በዛ ቤተ ክርስቲያን ውስጥ የነበረው ሽማግሌ ነው።
እውነታው።
የቤተ ክርስቲያኒቱ ጸሐፊ ከሱ ከገንዘብ አያዡ ሚስት ጋር ተኝተዋል። እሷ ደግሞ ጻፏ ለመሸፈን፣ የቸርቹ ጻፉ ለመሸፈን ምሏ እሱ ጠርቼ ልጮይበታል። ባሉ ሚስቱ ይጠረጠራል። እሱ ደግሞ አገልግሎት ስለሚያገለግል እሷ ደግሞ የባሉ ጥርጣሬ ከራሱ ላይ ለማስወረድና ቤት ጠርቼ ሊደፍር ስል ያዝኩኝ ብሎ ለማስመታት እሱ ለተነሳች። እሷ ግን የምተኛ ከጻፉ ጋር ነው። ይህ ልጅ የትም ቦታ ቆሞ እንዳገለግል፣ የትም አገር ሄዶ እንዳገለግል ሴት እየደፈረ ነው፣ ሴት እየደፈረ ነው የሚል አዋጅ ታውጆበታል። በተለይ በዛ ከተማ ውስጥ ማገልገል አይችልም። ስሙ በየቤተ ክርስቲያን ውስጥ አውጀዋል።
እውነት።
ሴት ደፍረዋል፣ ሴት ደፍረዋል። በቃ ልጁ ቆሞ ማገልገል አይችልም። በዛ ወይ አንተ እኮ ማታ ባትወጣ እኮ ጠዋት ሟች ነበር።
የእውነት እኔ ማድረው church ግቢ ውስጥ አንድ ኩይሳ ቤት አለ። ማለት ከታችም አፈር ነው ከላይም አፈር ነው። ኩይሳ ቤት የምታውቁ ካላችሁ እና በዛ ኩይሳ ቤት ነው ማድረው። እና እናቶች አሉ፣ ወደ ቤታቸው ቡና ያጠጣሉ፣ እራት ያዘጋጃሉ። እዛው በልተን አገሩ ሙቀት ነው፣ በጣም ከባድ ነገር ነው። እና እዛ ጫካ ማለት እንትን ውስጥ ነው። እንደዚህ ግንብ የለውም ምን የለውም፣ በቃ አጥር ነው። እግዚአብሔር ሰው።
Class አንድ ነው።
አዎ።
ፍራሽ አለች፣ ሁለት አንሶላ አለ፣ ነጭ እና ሰማያዊ፣ ሶስት ትራስ አለ፣
እውነት። እውነት። እውነት።
ብርድ ልብስና አንድ comfort አለ። አንድ comfort የገዛ ራሱ አገልጋይ ነው የገዛ።
አገልጋይ ነው የገዛ።
በሩ ላይ ስትወጣችሁ ደግሞ የአፈር ሽንት ቤት አለ።
የእውነት አዎ።
እዛ ፈለ ጎኑ ላይ
የእውነት።
አፈር ሽንት ቤት አለ።
ወይኔ።
እዛ ቤት ውስጥ እየኖርክ ነው ሴት ደፍር የሚሉ። ስማ፣ አንተ ወዳለሁ ብሎ የቀረበች ሴት እግዚአብሔርን እናንተ ስንጋባ አየው።
እውነት።
ስሟ የሚጀምሯ በ S ነው የሚጀምሯ። ወዳለሁ፣ እግዚአብሔር ብዙ ጊዜ ሲጸለይ አንተ ባሌ እንደሆንክ ተናግሮኛል አልክ።
እውነት አዎ።
ለአንተ መጥቶ ራእይ ስትነገር አንተ ደግሞ አንቺ ያየሽው ራእይ እኔ ላይ አልክ።
ሌላ ነው አልኩት።
እኔ ሲያይ አንተም ጸለክላት፣ እሷም ጸለይ ብለህ ቤት ሸኛት። ሰኞ ቀን ትደውላለች፣ ትደውላለች፣ ትደውላለች። ስልኳ black ውስጥ ያረክ አንተ።
የእውነት አዎ።
አንተ ሰይጣን እንደላካት አውቄ ነው።
አውቄያለሁ። አዎ። ምክንያቱም መጽሐፍ ቅዱስ የእግዚአብሔር ሰው ለሳምሶን ፍልስጤማውያን ተመካክሮ ነው ያችን ሴት የላኳት። ተመካክሮ ወጥመድ የሆነው ዘንድ።
ልክ ሰኞ black ውስጥ ስታስገባ message ጻፈች፣ message ጻፈች፣ message ጻፈች፣ አስቸገረች።
የእውነት አዎ።
እናቴ እኔ እግዚአብሔር ስላልተናገረ ከአንቺ ጋር አንጋባም አለ።
የእውነት አዎ።
አንተ ከኔ ጋር ካልተጋባ እኔ አንተ ስም ያጠፋለሁ
ስም አጠፋለሁ ብላ ስልኬን ይዞ አገልጋይ በለጠ የኔን ስልክ ሰርቆ ይዞ ሄዷል ብላ ለመሪዎች አወራች። ይሄ አዋሽ 7 ላይ የሆነ ታሪክ ነው።
አዎ። አንተ ጋር ሴቷ የላከው የቤተ ክርስቲያን መሪዎች ናቸው።
የእውነት አዎ።
ሴቷ አንተ ወዷ ሳይሆን ልክ የአንተ ቤት ክላሷ ውስጥ ስትገባ ቤቷ ላይ የምትውል መያዙ ነው።
የእውነት።
ቤቱ ውስጥ ልምጣ ስትል አንተ ወጣለሁ ካፌ ያገኛው ትላለህ። እዛ ካፌ እንገናኝ። አይ እሷ ቤት አንተ ጋር እንምጣ ትላለች። እኔ አንተ ጋር አይደለም፣ እዛ ካፌ እንገናኝ ብለህ ስልክ ስትዘጋ message ኡ ጨናነቆ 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 ከ6 ቀን በኋላ message ኡ ስትከፍት እኔ የሚለው ነገር ካልተቀበልክ ሄጄ ለመሪዎች እነግረዋለሁ፣ ስም ያጠፋሉ አለች።
የእውነት። የእውነት።
በሷ የጀመረው ስም ማጥፊያ አገር ለቀ ማታ እስከሚትወጣ ድረስ ደረሰ።
የእውነት አዎ።
Back ለማድረግ ትንሽ ቀርቶ በጣም ስድስት እናቶች ጠዋትና ማታ በጣም ካንተ ጋር እየደከሙ ስድስት እናቶች አሉ።
የእውነት አዎ። የእውነት አዎ።
ያ እናቶች የጸሎት group ናቸው።
የእውነት አዎ።
ጠንካራ ናቸው። መካሮች ናቸው። እዛው church ውስጥ ጉዱ ያውቃሉ።
የእውነት የእውነት አዎ።
ጉዱ ግን ችሎ ተደብቀዋል። እነሱ ጌታ ላንተ ባይሰጣቸው አንተ back አድርጋለህ በዚህ ሰዓት።
የእውነት አዎ።
እንግዲህ አሁን ከዚህም በኋላ ሁለት ነገር ይሆናል። የሚመጣ አመት ቤተክርስቲያን ትተከላለህ።
አሜን አሜን።
በተከልክበት በ7ቱ ወር መካከል ላይ 100 ሰዎች ታስጠምቃለህ።
አሜን።
እግዚአብሔር የቅባት ደጆች ከፍተዋል።
አሜን።
You are rich man.
አሜን። ወይኔ ተቀበልኩ።
ማያራሳ ታባካይ።
አሜን።
ተፈጸመ። እስኪ ለጠላቶች ምን ትላለህ? ንገራቸው።
ስሙኝ፣ በአፋርና አካባቢዋ ያላችሁ፣ ትላንትና እናንተ ያሳደዳችሁ በለጠ፣ ትላንትና እናንተ የሰደባችሁ፣ ስሜን ያጠፋችሁ፣ ስሙኝ፣ ዛሬ ፈልጋችሁ አታገኙኝም። እሱም ብቻ አይደለም፣ እሱም ብቻ አይደለም።
እሱም ብቻ አይደለም፣ ከትልልቅ አገልጋዮች ጋር እግዚአብሔር ረድቶን በዛ ምድር ላይ በትልልቅ ስቴዲየሞች ላይ ኮንፈረንስ እናዘጋጃለን። ሰምታችኋል። በቅርቡ ይሄ ተፈጸመ።
እስኪ ሰምታችኋል በሉት።
ሰምታችኋል።
በቅርቡ ይሄ ተፈጸመ በሉት።
በቅርቡ ይሄ ተፈጸመ።